ባላዋቂነት ልቡና የሚራመዱ፣ በእውቀት አልባ አንደበት የሚናገሩ፣ በጥርጣሬ መንፈስ የሚደናገሩ አንዳንዶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለስም አጠራሩ ክብር ይግባውና ጌታችን ኢየሱስ ክርስቶስን እንደማታውቀው አድርገው ይናገራሉ። ፊደል ቀርጻ ቀለም በጥብጣ ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ ያስተማረቻቸው እርሷ መሆኑን ግን ማሰብ ስለማይፈልጉ ይክዳሉ እንጂ። አማናዊቷ ቅድስት ቤተ ክርስቲያን ያስተማረቻቸውን እውነተኛ አምላክ ትተው በየአዳራሹ የተፈበረከውን ሐሳዊ መሲህ ሲያመልኩ ግን ልቡናቸው መታወሩ አይታወቃቸውም። የሆነው ሆኖ ቅድስት ቤተ ክርስቲያን ከእሁድ እስከ እሁድ ከጠዋት እስከ ማታ 24 ሰዓት ሳታቋርጥ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስም ስትጠራ ውላ ስትጠራ እንደምታድር ምስክር አያሻም። ዛሬም ጥር 6 የጌታችን በዓለ ግዝረትን ማኅሌት ቆማ ቅዳሴ ቀድሳ ታቦት አውጥታ በታላቅ ድምቀት የምታከብረው አብይ የጌታችን በዓል ነው። ይህ በዓል ስለምን ይከበራል? መጽሐፈ ስንክሳርን ገልጸን እናያለን። በዚህች ቀን የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋው ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጸመ። ልሳነ ዕረፍት ሐዋርያው ቅዱስ ጳውሎስ ጌታ ክርስቶስ በሥጋው ግዝረትን ተቀበለ፣ ለአባቶች የተሰጠውን ቃል ኪዳን ይፈጽም ዘንድ ብሎ እንደተናገረ፣ ለብዙዎችም ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እነርሱ እንዳሰቡት ሆኖ ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኙ በመሆኑ ነበር። ጌታችን ግን ግዝረትን ሕግ ፈጸመ። ለእኛ በግዝረት ፈንታ የክርስትና ጥምቀትን ሰጠን። የፋሲካውንም ቂጣ በላ፣ በእርሱም ፈንታ ሥጋውንና ደሙን ሰጠን። የከበረ ቅዱስ ወንጌል ስምንተኛው ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። ሳትጸንሰው መልአኩ እንዳወጣለት ስሙን ኢየሱስ አሉት እንዳለ ንጽሕት ቅድስት እመቤታችን ድንግል ማርያም ጻድቁ አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገዝረውና ስሙንም እንድንሰይመው ብልህ የሆነ ገራዥ ሰው አምጣልኝ አለችው። ዮሴፍም ሄዶ የሚገዝር ባለሙያ መጣ። ያ ባለሙያም ሕፃኑን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በእናቱ በንጽሕት ድንግል ማርያም ክንድ ላይ አየው። እንድገዝረው ሕፃኑን በጥንቃቄ ያዙት አላቸው። ጌታችን ኢየሱስ ክርስቶስም መልሶ በሕፃን አንደበቱ እንዲህ አለው፣ ባለሙያ ገራዥ ሆይ ደሜ ሳይፈስ ትገዝረኝ ዘንድ ትችላለህን? በዚያች ዕለት ካልሆነ በቀር ደሜ አይፈስምና ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆችም መድኃኒት ይሆናል አለው። ለስም አጠራሩ ክብር ይግባውና የክብር ባለቤት ጌታችን ኢየሱስ ክርስቶስ የተናገረውን ያ ባለሙያ በሰማ ጊዜ እጅግ አደነቀ። የሚሠራበትን ዕቃውንም ሰብስቦ ተነስቶ ከሕፃኑ ጌታ ከኢየሱስ ክርስቶስ በታች ሰገደ። ያን ጊዜም ምላጮቹ በእጆቹ ላይ ቀልጠው እንደ ውሃ ሆኑ። የከበረች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እመቤታችንም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም ለዚያ ባለሙያ ዳግመኛ መልሶ እንዲህ አለው፣ እኔ ነኝ፣ ትገዝረኛለህ ወይስ ተውክ? ወይም የአባቶች አባቶች እንዳደረጉት እኔ ላድርግ አለው። ያም ባለሙያ የአባቶችህ አባት እነማን ናቸው አለው። ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው አለው። ባለሙያውም እኔ ከአንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና አለው። በዚያንም ጊዜ ሕፃኑ ጌታችን ኢየሱስ ክርስቶስ ዐይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጣቸው ያችን ግዝረት ለእኔ ስጠኝ አለ። ያን ጊዜ ያለ ሰው እጅ በሕፃኑ ሥጋ ላይ ግዝረት ተገለጠች። ድንግልናዋ ሳይለወጥ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ማኅፀን እንደ መውጣቱ የጌታችን ግዝረቱ የማይመረመር ሆነ። እንዲሁ ወደ ሐዋርያት በተዘጋ አዳራሽ መግባቱና መውጣቱ እንደማይመረመር እንዲሁ እንደ ፈቀደ በረቀቀ ጥበቡ ችሎታውን በመግዘር ከሥጋው ምንም ምን ሳይቆረጥ ተገለጠ። አዳምንና ልጆቹን ያድናቸው ዘንድ በፈቃዱ ከጎኑ በመስቀል ላይ የሚፈሰው ደምና ውሃ ካልሆነ በቀር ብዙም ሆነ ጥቂት ሊሆን አይችልም። እርሱ በፈቃዱ ሕጉ እንዲፈጸም አስቀድሞ አዘዘ እንጂ። ያም ባለሙያው ገራዥ ይህን ተአምር ባየ ጊዜ የሕፃኑንም ነገር በሰማ ጊዜ እጅግ አደነቀ። የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ እግር በታች ሦስት ጊዜ ሰገደና በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ አለው። ከዚህም በኋላ ከጌታችን ኢየሱስ ክርስቶስ ከተአምራቱ ያየውንና የሰማውን እየተናገረ ወደ ቦታው ሄደ። ለእርሱም ለጌታችን ከቸር አባቱ ጋር ማሕየዊ ከሆነ መንፈስ ቅዱስም ጋር ክብር፣ ምስጋና፣ ስግደትም ይሁን ዛሬም ዘወትርም ለዘላለሙ አሜን። የጥር 6 መጽሐፈ ስንክሳር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ተዋሕዶ ዶክመንተሪ የ YouTube ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተ ክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።